የአዲስ አበባ ከተማ ትራንስፖርት ባለስልጣን ለመከላከያ ሰራዊት ሁለንተናዊ ድጋፍ እያደረግን በትራንስፖርት ዘርፉ ሕዝባችንና መንግስት የጣለብን ኃላፊነት በላቀ ብቃት እንወጣለን በሚል ሀሳብ ከተቋሙ ሰራተኞች ጋር ምክክር አካሂዷል። የአዲስ አበባ ከተማ ትራንስፖርት ባለስልጣን ዋና ስራ አስኪያጅ አቶ መስፍን መንግስቱ በ2013 ዓ.ም የትራንስፖርት ችግሩን ለማቃለል በርካታ ስራዎች ሲከናወኑ መቆየታቸውን ገልጸዋል። በበጀት ዓመቱ 560 አውቶቡሶች በኪራይ ወደ ስራ እንዲገቡ መደረጉን የገለጹት አቶ መስፍን የተለያዩ ችግሮችን ሲፈጥሩ በነበሩ 97,000 ተሽከርካሪዎች ላይ እንዲሁም የባለስልጣኑ ሰራተኞች ላይ እርምጃ መወሰዱን ተናግረዋል።
በ2013 በጀት ዓመት በየደረጃው ደንብ የተላለፉ፣ አሰራር የጣሱ፣ መስመር የሚያቆራርጡ፣ ህገወጥ ታሪፍ የሚያስከፍሉ፣ ሌሎች አሰራሮች በጣሱ ላይ ወደ 97,000 አሽከርካሪዎች ላይ እርምጃ ተወስዷል። በመሰረቱ ይሄ ትልቅ ውጤት ነው ብለን አናይም። ምክንያቱም ትራንስፖርቱ ዘርፉ ላይ ያለውን ያልተሟላ ጉዳይ የሚያሳዩ ናቸው። ሌላው ጉዳይ በውስጥ አሰራር በየደረጃው ችግር ያለባቸው፣ አሰራር የጣሱ፣ በኪራይ ሰብሳቢነት የነበሩ ወደ 97 ሰዎችም በየደረጃው እርምት እርምጃ እንዲወሰድ ከስራ ማሰናበት የ6 ወር የ2 ወር ደሞዝ እስከ መቅጣት ድረስ የተደረሰበት ከትልቅ ስራ ነው የነበረው።
በ2014 በጀት ዓመት በትራንስፖርት ዘርፉ የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመፍታት በርካታ እቅዶች መታቀዳቸውን አቶ መስፍን ተናግረዋል። ሰው ሀገሩን ከጥፋት ቡድን ለማዳን ሕይወቱን ጭምር እየገበረ ይገኛል ያሉት ስራ አስኪያጁ አሸናፊነታችንና ውጤታማነታችንን ለማረጋገጥ በተሰማራንበት የትራንስፖርት ዘርፍ የተሻለ አገልግሎት ለህብረተሰቡ መስጠት ይገባል ብለዋል።
ለሰራዊታችን ያለንን ድጋፍ የምናረጋግጠው በትራንስፖርት ዘርፍ የተሰማራን አካላት ሁሉ ሌት ተቀን በመስራት የምናመጣው አስተዋጽኦ ነው ግንባር ላለው ድጋፍ የሚሆነው። ስለዚህ በዚህ መንገድ ዜጋውን የምናገለግል ሰዎች በመሆናችን ሰዎች በሰላም ወጥቶ በሰላም እንዲገቡ ማድረግ አለብን። ሰው በ2 ብር መሄድ የሚገባውን በ10ና በ20 ብር የሚሄድ ከሆነ በድምር ውጤቱ ኑሮውን እያቃወሰ ነው። ስለዚህ ይሄ ወንጀልም ስለሆነ እኛ እነዚህን ህገወጥነቶች በማረም ነው ከሰራዊቱ ጎን መሆናችን የምናረጋግጠው።
በምክክር መድረኩ ላይ ተሳታፊ የነበሩ የባለስልጣኑ ሰራተኞችም ህዝብና መንግስት የጣለባቸውን አደራ በላቀ ውጤት ለመወጣት ዝግጁ መሆናቸውን ጠቁመዋል።
ህገወጥነት፣ እነዚህ ህገወጥ ጥሰቶች አሉ። ከታሪፍ በላይ ማስከፈል አለ፣ መስመር መቆራረጥ አለ፣ ተመስመር መጥፋት አለ። እነዚህ ስምሪቱ ላይ በደንብ አድርገን በተገቢው ወደ ቦታቸው እንዲገቡ፣ ስራቸውን እንዲሰሩ፣ እሱ እንዲታረም በማድረግ ስራችንን እንሰራለን።
ራስን መስጠት ስል ከጊዜ ጋር፣ ራስን መስጠት ከንጹህነት ጋር፣ ንጹህ ሆኖ ህብረተሰቡን ማገልገል ያስፈልጋልና በዚህ ልክ ክትትል ቁጥጥሩን አጠናክረን አምሽተን አንግተን ስራዎችን መስራት ይጠበቅብናል።
ሁላችንም ከዚህ በፊት 8 ሰዓት እንሰራ ከነበረ የምንሰራውን የስራ ሰዓት በመጨመር ጥብቅ የሆነ ስራ በመስራት ህዝቡን ከምሬት እና ከስቃይ ለማዳን ሁላችንም የምንችለውን አስተዋጽኦ ለማድረግ መስራት አለብን።
ይህ ትራንስፖርት ዘርፍ ደግሞ ትልቁን የህዝቡን ችግር ይፈታል ብለን የምናስብበት እስከሆነ ድረስ እንደ ከተማም እንደ ቅርንጫፍ መስሪያ ቤታችንም ያለውን የትራንስፖርት ችግርና ህዝቡ በተሻለ ሁኔታ ትራንስፖርቱን ተደራሽ አድርገን ወደሚፈልግበት ቦታ እንዲሄድ ማድረግ ነው።